ነው ግን አንዳንድ ዩቲዩበሮች የወገብ ቅማል ሆናችሁባት ፍቅር ላይ የምር እንዴ እየገረመኝ ነው ያለው። ምንድን ነው እንደዚህ እንዳልበሰለ ሽሮ የሚያንተከትካችሁ? ያላ እየሄዳችሁ ሽውሃ ለምንድን ነው እንደዚህ መሆን? ሆሆይ ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን የቻናል ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ሰላም ነኝ። በያላችሁበት ሰላም፣ ፍቅር፣ ጤና እመኝላችኋለሁ። ፈጣሪ አምላክ ሀገራችንን ሰላም እንዲያደርግልን፣ ሕዝባችን ይጠብቅልን። ሁላችንም በየሃይማኖታችን እንጸልይ እያልኩ ይህን ቪዲዮ ጀምሮ like፣ share፣ subscribe በማድረግ subscribe ስታደርጉ የደወል ምልክቷን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩ እንደተለመደው የተሰማችሁን ሀሳብ አስተያየት በ comment እንድሰጡኝ እያልኩኝ የፋንዲሻ family ዎች እንኳን ደህና መጣችሁ። እየመጣችሁ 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 comment እዛ ምጽፈው ላይ ብቻ like አታርጉኝ please። ወደ ቻናሌ ኑ፣ ይጠቅመኛል ለእኔ ቅመምዬ፣ የእናንተ ቅመም። ለማንኛውም ወደ መጣሁበት ሀሳብ ስመጣ በተለይ ሁለት ዩቲዩበሮች ትዙና መልካም በጣም ስለ ፍቅር በቃ ብዙ እያፍከነከናችሁ ያለ ነገር አለ። ምን እንደሆነ አልገባኝም፣ ለምን እንደሆነ ማለት ነው። በተለይ ትዙ ሚዛናዊ አይደለሽም ስትናገሪ፣ በቃ እየመረረሽ ዋጪው ሚዛናዊ አይደለሽም። ለምን በይ ሰምቼሻለሁ፣ ጠዋት የሚሰራሽው ቪዲዮ ላይ በደንብ ማለት ነው። ፍቅርና ፉፉ፣ ፉፉ አልኩኝ፣ ልቤ ላይ ያለው የኛ ጀግና ልጅ ፉፉ ስለሆነ ፉፉ አልኩኝ። ፍቅርና አብርሽ 5 ዓመት በፍቅር አልቆዩም አልሽ። ልጅ አላት። ልጅ ካለሽም ጸጋ ነው። Okay ልጁ የማን ነው ልቲ ነው? የአብርሽ ነው ልቲ ነው ወይ አልሻት። ሲጀመር ፍቅር አላለችም። ከመጀመሪያ ከፍቅረኛሽ ነው ወይ ሲላት እንኳን አይ አይደለም ነው ያለችው። አንድ ልትይዥ የሚገባው ነገር። ሁለት ውሸትሽን ነው። ይሄን ያህል አመት አብራችሁ በፍቅር አልኖራችሁም ካልሽ አብርሽ ምን እየሰራ ነው? ቅቤ እየቀባን ነው። ከመጀመሪያው ጀምሮ የፍቅር የህይወት የውሸት ፍቅር ይዞ የሚመጣው እኮ አብርሽ ነው። እውነተኛውን ከተነጋገርን ማለት ነው። እግዜር ብሎ ረድቶት አሁን የሩታ ፍቅር እውነት ሆነለት፣ ያዘልቅላቸው ፈጣሪ አይለያቸው። እኛ ማንም እንድንለያይ አንፈልግም። ግን ደግሞ ሲመጣ ግን ውሸት ነበረ። ለምን ታለባብሻለሽ? ዜን የምትወጂውን ትደግፊያለሽ፣ ስህተቱን ይዘሽ ታለባብሻለሽ። ፍላጎትሽ ያልሆነውን ደግሞ የምትጠይውን ሰው ደግሞ ልክ እንደ ፍቅር ትያለሽ። ሁለቱንም ከተናገርሽ ከሆነ ውሸታም ካልሽ ሁለቱም ናቸው ውሸታም ብለሽ መናገር አለብሽ። ምክንያቱም የ5 ዓመት ፍቅረኛ ያለችው እሷ ብቻ ስላልሆነች ገባሽ? በድራማው እንትን ብትልም በድራማው እንድትሳተፍ ያደረጋት እሱ እንደሆነ ብለሽ ማሰብ አለብሽ። እውነት እውነቱን ማለት እንደዚህ እያለባበሳችሁ ነገሮችን ባታመጡ ደስ ይለናል። ከፈረዳችሁ ደግሞ ፍትሃዊ ሆናችሁ ለሁሉም ሰው እኩል ነው መፍረድ ያለባችሁ እንጂ ሀሳባችሁ ለተሰማው ብቻ ሆናችሁ ሁለት ሰው አጥፍቶ፣ ለምሳሌ አሁን ፍርድ ቤት በዳኞች ቦታ እንሄድና ሁለት ሰው አጥፍቶ ሀብታምና ድሃ ሆኖ ድሃውን ጥሎ ሀብታሙን እንደመደገፍ ነው የእናንተ ነገር ማለት ነው። ስለዚህ ከፍቅር ራስ ውረዱ። ምንም prank ይሁን አዎ እናውቃለን። አዎ prank ነው። ሲጀመር ፍቅር ልጅ የላትም ፉፉ ብሏል። እንቁራሪት ነው እንዴ የወለድሽ ያረገዝሽው ብሏል። እውነቱን ነው። እንቁራሪት በነገራችን ላይ እስኪ comment ላይ ጻፉልኝ። እንቁራሪት በስንት ወር ነው የምትወልደው? ምን የምናውቀው ታሪክ አለ? አናውቅም። ስለ እንስሳ ግን የእሱ ንግግር አስቆኛል። እንቁራሪት ነው ወይ ያለው ለምንድን ነው? አይለይም፣ አርግዘሽ አላየውሽም ነው። ገባችሁ? ሲቀጥል እናንተ እውነት እውነት እንትን ከምትሉ እውነታውን ስንሄድ ፍቅር የሰራችሁ ይሄ ቪዲዮ prank ነው፣ አሁን እናውቃለን። ግን እናንተ ስለለበለባችኋት የእናንተን ስሜት ልትገልጽላችሁ ስለፈለገች ነው። በቃ እየመራችሁ ዋጡት። በጣም በጣም አናቷ ላይ ወጣችሁ እንዴ ተመልካች። Okay የመሰለውን ዝም ብሎ በዛ በዚህ በልቱ። ዩቲዩበሮች ግን ህሊናችሁ እያወቀ ሚዛን የሆናችሁ የማትናገሩበት ምክንያት ይገርመኛል ማለት ነው። እና ምንድን ነው ፍቅር በመጨረሻ prank ኡን የእናንተን ሀሳብ prank ብላ ይዛላችሁ መጣች እንጂ ፍቅር ልጅ የላትም። ምክንያቱም ከአብርሽ ጋር በተለያዩ በ6 ወሯ ነው ዩቲዩብ ላይ የመጣችሁ። Okay በስንት ወር አርግዛ በስንት ወር ከአብርሽ ተለያይታ ብላችሁ ብላችሁ እኮ እናንተ ፍቅር በአብርሽ ላይ ሄዳ ነው ያረገዘችው ልትሉ ትችላላችሁ። እናንተ አታፍሩም እያላችሁ እያላችሁ የምታመጡት ነገር በጣም ብዙ ነው። ሰውን ለመስበር የምታደርጉት ጥረት ለነገሩ አይሳካላችሁ፣ ማንም አይሰማችሁ። በቃ ጉዞ ወደፊት፣ ፍቅርና ፉፉዬ ወደፊት። ልጅም ቢኖራት ራሱ እኛ ደስታችን ነው። ደስ እያለን በቃ ደስ እያለን ነው የምንቀበለው። ምክንያቱም ፍቅርን የምንወዳት በማንነቷ ነው። ልጅ አላት የላትም አይደለም። አሉ አይደል እንዴ የቡታጅራ ልጅ ሆነው የአዲስ አበባ ልጆች ነን እያሉ እንደ ሩታ ዋሽተው የሚጀምሩ። እውነቱን እንነጋገር ከተባለ ገባችሁ? እኔ በሚሰሩት ጥሩ ስራ ሁሉንም አደንቃለሁ። ግን ስህተት ሲሰሩ ደግሞ አታለባብሱ ነው።
በቃ እውነታውን ሂዱ ነው። ፍቅር ትክክለኛ ህይወቷን ነው እያሳየችን ያለው። አብዛኛው YouTuber ግን የውሸት የድራማ ህይወቱን ነው ይዞ መጥቶ ያው ታሪክ ሲቀየር ወደ እውነት የሚቀየረው። ስለዚህ እውነታውን ከተነጋገርን አይቀር እውነታውን አውጡ። በቃ ከፍቅር ራስ ውረዱ። ልጅም ካላት እሰየው እንቀበላለን። ደስ ብሎ እልል እያልን ነው የምንቀበለው። ሰሞኑን birthday ው ነው ብላለች። እንግዲህ ቅመሞችዬ የኬክ በደንብ እኛንን አስተዋጽኦ ማድረግ ያለብን፣ ኬኩን እኛ ልንገዛ የሚገባው። እሺ ፋንዲሻ family ዎች ወዳችኋለሁ። Like፣ share፣ subscribe አድርጉ ማለት ነው። ቀጣይና ሁለተኛ ሀይሚና ብሩኬ። ሀይሚና ብሩኬ እንግዲህ ዛሬ በአዲስ ነገር ከእርቅ በኋላ ፏ ብልጭ ድምቅ ብለው ይመጡልናል ማለት ነው። በዚህ አጋጣሚ እኔ እሷ ለተሸከመችው እኔን ከበደኝ ማለት ነው፣ ዊጉ ማለት ነው። ሀይሚቲ እኔ በጣም ዊግ ሲቀጥሉ በጣም የምጠላው ለምን እንደሆነ አላውቅም። ብዙዎች "ሄይ ዊግ ምናምን ስል አንቺ ጸጉርሽ ረጅም ስለሆነ ነው ይሉኛል። ረጅም ሆኖም እንኳ አልተጠቀምኩበትም እኔ በነገራችን ላይ ማለት ነው። ጸጉሬን ፈትቼው አላውቅ። ኢትዮጵያ ሆኜ ሻሽ፣ ተማሪ ሆኜ ሻሽ ምናምን እንደዚህ ሆኖ ነው የኖረው ጸጉሬ ማለት ነው። ለሚፈልገው ሰው አይሰጥም ይባላል። ጠልቼው ሳይሆን የሆነ እንደዚህ ፍላጎቱ የለኝም እንደዚህ የመንከባከብ መሆን እንትኑ። እና ይሄ human hair ቢቀርባችሁ በቃ በጸጉራችሁ በጣም ነው የምታምሩት። እውነት የሆነ አንቺም ሄሉም ስትሸከሙት ይከብደኛል። ለምን እንደሆነ አላውቅም። እኔ ስለምወዳችሁ ስለማከብራችሁ የታየኝን ነገር መናገር ስለምወድ ነው። እና ሀይሚትዬ ይሄን ነገር ታዩ፣ በቃ ታዩ ታዩ። በጣም እኔ እንጃ እኔ ከበደኝ። እኔ ከቁመቷ በላይ እኮ ነው፣ በቃ ከሰውነቷ በላይ። ለማንኛውም እንግዲህ ዛሬ በአዲስ ነገር ነው የሚመጡልን። እኛም በጉጉት ሰፍ ሰፍ ብለን ነው የምንጠብቃችሁ። እናንተም ደግሞ በቃ ጊዜያችሁን ሰዓታችሁን ጠብቃችሁ ኑልን። ምንም ወደዛ ወደዚህ ማለት የለም ማለት ነው። እንወዳችኋለን። ሰላም።